ስልሽ shame ያዘኝ። እኔ እንዴት ብዬ ፊትሽን እንደማይ አላውቅም። በጣም
ኪዩም ትላንትና እንዳያችሁት ያለውን ነገር አስረድቻት ከእርሱ ጋር ለመታረቅም ወስና ነበር። ዛሬም እየጠበቀችን ነው። እሱን ከስራ ቦታ ነው ይዤ የመጣሁት።
እሷ I think አታውቅም፣ እኔ እንደምመጣ አታውቅም።
አዎ፣ ይሄን ነገር
ዝም ብለህ እኔ ጠራሃት መሰለኝ።
ዳግም ማሪኝ ውድዬ፣ አልዋሽሽም እናት በስምሽ ምዬ። አይለምደኝም ዳግም ማሪኝ ውድዬ፣ አልዋሽሽም እናት በስምሽ ምዬ። ይቅርታ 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 ይቅርታ።
ሰላም ሰላም የኪዩ family ዎች እንዴት ናችሁ? ሁሉ ሰላም ነው ወይ? ትላንትና በተነጋገርነው መጠንና ልክ ዛሬ እንግዲህ ዳኒሻንም ከስራ ቦታ ይዤ መጥቻለሁ። ሁለቱን ዛሬ ለማስታረቅ እንግዲህ ጥረት ስናደርግ የነበረውን ነገር ዛሬ ዋጋ ሊያገኝ እንደሆነ ያገኛልን ብዬ ተስፋ አረጋለሁ። እሱም እንግዲህ ተስማምቷል። ኪዩም ትላንትና እንዳያችሁት ያለውን ነገር አስረድቻት ከእርሱ ጋር ለመታረቅም ወስና ነበር። ዛሬም እየጠበቀችን ነው። እሱን ከስራ ቦታ ነው ይዤ የመጣሁት።
እሷ I think አታውቅም፣ እኔ እንደምመጣ አታውቅም።
አዎ፣ ይሄን ነገር
ዝም ብለህ እኔ ጠራሃት መሰለኝ።
አዎ፣ ትላንት ብቻ ግን በሀሳቡን ተስማምታለች። ዛሬ ግን ትላንት ታውቃለህ ልንመጣ ምናምን ነበርና ይዣት ስራም ደግሞ እንደማይፈቀድልህ ምናምን ነገር ባለፈው አለቃ ስለተቆጣ ምናምን ነገር ያው ብቻ የሆነ ቀን እንደማገኝ እንደማገናኛችሁ እርግጠኛ ነኝ። ግን ዛሬ ይሁን አታውቅም። ቀጥሬያት እየጠበቀችን ነው እንግዲህ ሄደን
ያው እና እዛች ጋር ነው ያለችው ቤተሰብ እዚህ ፊት ለፊት ሆነን ነው intro እየሰጠን ያለችው። አታይም ብዬ ተስፋ አደርጋለሁ። እንግዲህ እስቲ ሄደን እስቲ ምትለን
እንሂድ እስቲ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛዬ ነሽ እኛ ግን አለን ሳይለየን ወረት ከእናቱ ልጅ በልጦ ቅናት ልቡን ገዝቶ ለአቤል ሞት ከሆነ የቃይል መሰዋት መወለድ ቋንቋ ነው ስም ነው እህትነት ቅዱስ ነው ይበልጣል ከራስ ጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ።
አይለምደኝም ዳግም ማሪኝ ውድዬ፣ አልዋሽሽም እናት በስምሽ ምዬ። ይቅርታ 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 ይቅርታ። አይለምደኝም ዳግም ማሪኝ ውድዬ፣ አልዋሽሽም እናት በስምሽ ምዬ። ይቅርታ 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 በስምሽ ምዬ።
ዋናው እንግዲህ ትልቁ ነገር
ይቅርታ።
ያው እኔ እሺ በጣም ስልሽ shame ያዘኝ። እኔ እንዴት ብዬ ፊትሽን እንደማይ አላውቅም። በጣም
በእግዚአብሔር ማርያምን ችግር የለውም።
እኔም በጣም by the way በጣም ደስ ብሎኛል ስለታረቃችሁ። ትልቁ ሀሳቤና ህልሜ ይሄ ነበረ። በጣም ነው ደስ የሚለው በእውነት። በጣም ብዙ ብዙ ነገር ሁለታችሁም በተለያየ ነገር ውስጥ አልፋችኋል። ያው ለግል በግል በግልም ደግሞ እንዳናገርኳችሁ የሚረብሽ ነገር ሁኔታ ውስጥ ነበራችሁ። እሷም አለመረዳት ፈልጋ ሳይሆን ከነበረችበት ሁኔታ ነው እንደምትረዳት እንግዲህ ያለውን ነገር ዛሬ በስፋት እንድታወሩና ያው እንግዲህ ዋናው መታረቃችሁ ነው። ከዛ ያለውን ነገር ይቅር ተባብላችሁ እንግዲህ እናንተ እንድትታረቁና ሰላም ሆናችሁ እንድትቀጥሉ በጓደኝነታችሁ በደንብ በቃ ካለፈው ከነበረው ነገር ተምራችሁ ጓደኝነታችሁን አጠናክራችሁ ከዚህም በላይ እንደምትቀጥሉ ተስፋ አደርጋለሁ። By the way በጣም በጣም ደስ ብሎኛል ስለታረቃችሁ።
እና አንተ ራስህ ነው በጣም ነው አመሰግነው ጌታ።
አይ ምንም አይደለም።
ትልቅ ነገር ነው ያደረገው እና ዳኒ ይቅርታ፣ ይዛኔ mother እንደዛ መሆናቸው ምናምን ምንም አውቀው ነገር አልነበረም። የምር ትላንትና ነው የሰማሁት፣ ነባ እየነገረኝ ነበርና ምንም ያወቅኩት ነገር አልነበረም። ለዛ ነው የጠፋሁት። Even ስደውልልኝ ሁላ ስዘጋ የነበረው በቃ እዛኔ በተናደድኩት ስሜት ነው እና ይቅርታ በጣም።
አረ ስልሽ ያው እንዳልሽው ነው። ያኔ ሁሉም ሰው የራሱ የሆነ ነገር ውስጥ ነበርና ችግሮች ሁላችንም ጋር ይኖራሉ። ገብቶሻል? በዛ ምክንያት ሁላችንም በቃ ስልሽ ምን እንደምል አላውቅም። እኔም
አዎ ተረድቻለሁ። እኔ በቃ ችግር ውስጥ ስለነበርኩኝ ለምን ለእኔ አልደረሰልኝም፣ እንደ ጓደኛ እንደ ወንድም ለምን እኔ ጋር አልደረሰም ብዬ ነበር ስናደድ የነበረው።
ሁላችንም የራሳችን የሆነ ችግሮች እኮ አሉብን። ገብቶሻል? እና ያው እኔም አንቺም የራስሽ የሆነ ችግር ላይ ነበርሽ፣ የኔም ደግሞ mother በጣም በጠና ታማ ነበር ምናምንና በቃ በመሀል እኮ ተገጣጠመ። ገብቶሻል? እንጂ ያው አንቺም ሁላችንም እርስ በርስ እንዲህ እንትን የምንል ሰዎች አልነበርንም።
አልነበርንም።
ብቻ ያለፈው አልፏል።
ያው እንግዲህ ያለፈው አልፏል። የወደፊቱን እየተመካከራችሁና ሀሳብ እየተለዋወጣችሁ በደንብ challenge ም እንግዲህ በሰው ያው ሁሉም ሰው የራሱ የሆነ ችግር ይገጥመዋል። እንደምትቀጥሉ ተስፋ አደርጋለሁኝ። ለማንኛውም በጣም
አረ ትልቅ ሰው ነባ፣ ትልቅ ሰው የምር በጣም ነው አመሰግነው።
አረ ችግር
ትልቅ ነገር ነው ያደረግከው። ምክንያቱም እኔ ዳኒ የምር እንደ ጓደኛዬ ብቻ የለም እንደ ወንድሜም ነው real ማለት ነው። እና በቃ ተናድጄ ነበር በዛን time፣ እንዴት አይደርስልኝም እንዴት አይመጣም ብዬ ተናድጄ ነበር እና ሲደውልልኝ ሁላ block ሳደርገው ስዘጋበት ምናምን ነበር የቆየሁት እና በቃ ለምን በዛን ሰዓት አልደረሰልኝም የሚለውን ስሜት ስለነበረኝ ማለት ነው። እና ያንተን ቦታ ሁኜ አላየሁትኝም፣ አንተ የነበርክበት ምናምን አላወቅኩም ነበር እና በጣም ይቅርታ ስላደረግኩት ነገር በጣም በጣም ይቅርታ በድጋሚ ዳኒ።
ችግር የለውም። አይ ልክ ነሽ። እኔ አሁን አልተቀየምኩሽም። ምክንያቱም ሁሉም የራሱ ቁስል አለው፣ ሁሉም የራሱ ህመም አለው። እንግዲህ ቤተሰብ እናንተንም ከልብ እጅግ አድርገን እናመሰግናለን። ነባም እንግዲህ
ነባ ትልቅ ሰው
ትልቅ ሰው ክበርልን፣ እናመሰግናለን።
ያው በመታረቃችሁ በጣም ደስ ብሎኛል። ግን ያው እስቲ ያለውን ነገር ደግሞ ቆይ እስቲ ቁጭ በሉ ትንሽ አረፍ አረፍ ብለን ብናወራ።
ቆመን ቀረና።
ቆመን ቀረን።
እኔማ ስትቆይ እኮ
ፈጣሪ ቆሞ ከመቅረት።
አይኔ ላይ ነው ያደረግነው ሁሉ፣ አይኔ ላይ ነው የሆነ ሁሉ፣ አይኔ ላይ ነው መቼም አይረሳኝማ። አይኔ ላይ ነው ያደረግነው ሁሉ፣ አይኔ ላይ ነው የሆነ ሁሉ፣ አይኔ ላይ ነው መቼም አይረሳኝ። አይኔ ላይ ነው ያደረግነው ሁሉ፣ አይኔ ላይ ነው የሆነ ሁሉ፣ አይኔ ላይ ነው መቼም አይረሳኝማ። አይኔ ላይ ነው ያደረግነው ሁሉ፣ አይኔ ላይ ነው የሆነ ሁሉ፣ አይኔ ላይ ነው መቼም አይረሳኝ።
ብዙ ሰዎች ስትሉኝ ነበርና ተረጂው ምናምን ስትሉኝ ነበር። እኔ በቃ በዛን ሰዓት የነበረውን ሁኔታ እያሰብኩ ስለነበር ነው እና ታርቀናል፣ ዛሬ ተመልሷል ጓደኝነታችን እና ጥሩ ምኞት ስትመኙልን ለነበራችሁ ሁላችሁም በጣም ነው የማመሰግነው። ታረቁ፣ የእናንተን እርቅ ነው የምፈልገው ምናምን ስትሉን ለነበራችሁ ሁላችሁ ማለት ነው እና ታርቀናል፣ ጓደኝነታችን ተመልሷል።
አይ ብቻ ደስ ብሎኛል በእውነት። አለቃዬም ቢያባረረኝ አሁን ችግር የለብኝም። ባለፈው እሱ መጥቶ ነበርና በጣም ነበር እየተቆጣኝ ምናምን ቀይ መስመር ምናምን ብሎ ነበር። ብቻ ተመስገን ነው። ትልቁ ይበልጣል። አዎ ስራ ጀመርኩኝ። ትንሽ
ይሁን አሪፍ ነው።
ከዩቲዩብም አለም ወጥተናል። አንድ ቀን እንመለስበታለን ብለናል። እንግዲህ እስኪ በተስፋ
አይ ትመለሳለህ፣ ግድ ነው እንዴ። ሁሉም የጠበቁ ነው፣ ቤተሰቦች የጠበቁ ነው እና መመለስማ አለብህ ግዴታ ነው።
እንግዲህ ፈጣሪ ያውቃል። እንግዲህ ያው ያኔ አስቸኳይ ግዴታ ስለነበረ ነገሮች አንዳንድ ነገሮች ተፈጥረዋል። መሸጥም ነበረበትና ሽጬዋለሁ ነበረ፣ ግዴታ ስለነበር ነው እንደነገርኳችሁ።
ግን ሌላ አማራጭ አልነበረም ማለት ዩቲዩብን ያው ሁላ ሰርተህበት ከምትሸጠው ሌላ አማራጭ ማግኘት አልቻልክም?
Normal በዩቲዩብ እኮ ገንዘብ ማግኘት እኮ አገኘ ነበር፣ እሰራበት ነበር። ግን ያን ጊዜ እዛች ጋር ያስፈልግ ነበር ግዴታ እና ዩቲዩብ እስኪከፍለኝም መጠበቅ አልቻልኩም ምናምንና ብድርም መጠየቅ አልቻልኩም ምናምን ነገር። ብቻ እውነት ለመናገር post ኡንም አይተው ሰው ይደውልልኛል፣ ምን ሆነ ነው የምሸጠው ይለኛል ብዬ ጠብቄ ነበር።
ማንም እንትን አላለም። ግዴታ ደግሞ ብሩ ሆስፒታል መከፈል ስለነበረበት ገዢ ሲመጣ ወዲያው በቃ
አይ እንደ አዲስ እንጀምራለን፣ ችግር የለውም እሱ።
እንትን አልኳት፣ ዳርኳት።
ያለውን ነገር ዋናው እንትኑ መፈታቱ ነው እና
አይ እኔ አዎ፣ ለጊዜው አላስፈላጊ ነገር ነው። እኔ በጣም ጥሩ ላይ ነኝ ያለሁት፣ እግዚአብሔር ይመስገን። ደግሞ ባለሙያም ስለሆንኩኝ ደስ ይላል።
አሁን ደግሞ የሙያ ሰው ነው።
የሙያ ሰው ወላ ያስተምረናል እንጂ።
ቁም ሳጥን አሰራሪ?
ኧረ ችግር አልጋ፣ ቁም ሳጥን የፈለጋችሁትን በማንኛውም ሰዓት እዘዙ፣
ቁም ሳጥን
ይደርሳል በል።
ይደርሳል።
አሪፍ።
ዋናው ይሄ ነው ሀሳቡ።
አይ ደስ ብሎኛል የምር። ነባን አመስግኑልኝ ቤተሰብ፣ ትልቅ ነገር ነው ያደረገው፣ አስታርቆናል እና በጣም አመስግኑልኝ። እናንተንም በጣም ነው የማመሰግነው። Like፣ share፣ subscribe ማድረግ አይረሳ። ተነሱ፣ ዳኒ ሊጋብዘን አይደል? ተነሱ።
ዳኒ እንጂ ዳኒሻ።
ዳኒ ጋባዥ ነው። ተነስ ወዲያውኑ በዘንዳ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛዬ ነሽ እኛ ግን አለን ሳይለየን ወረት። ከእናቱ ልጅ በልጦ ቅናት ልቡን ገዝቶ ለአቤል ሞት ከሆነ የቃኤል መሰዋት መወለድ ቋንቋ ነው ስም ነው እህትነት ቅዱስ ነው ይበልጣል ከራስ ጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ ጓደኛዬ የህሊና ጋብቻዬ ጓደኛዬ የህሊና ጋብቻዬ።